ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ኢንሻአላህ ዛሬ ደግሞ አንድ ስኬታማ የሆነች በሀገሯ ላይ በወንዟ ላይ ባደገችበት ልጆችን ወልዳ እንዲሁም ደግሞ ከገጠር ወደ ከተማ ቆንጆ እንግዲህ ታሪክ ማለት ነው። ከገጠሩ ወደ ከተማው ዓለም ሂዳ ልጆቿን ቁም ነገር ያደረሰች እናት ታሪክ ነው የምነግራችሁ። እንግዲህ አንድ አረብ ሀገር ያለች እህታችን የእናቷን ታሪክ ነው የምትነግረኝ እና በጣም ነው የመሰጠኝ ሀቂቀተን። ኢንሻአላህ በነገራችን ላይ ኢንሻአላህ ቪዲዮን ከመጀመሪያ በፊት ዱዓ እንድታደርጉላት እፈልጋለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ እህታችን እንግዲህ እዚህ ቻናሌን የምትከታተሉ እህቶች ሁላችሁም ይሄን የምትሰሙ ድምጼን እስከ መጨረሻው ቪዲዮን አይታችሁ አዳምጣችሁ ሁላችሁም ዱዓ አድርጉላት። ኢንሻአላህ አላህ ሱብሓነሁ ወተዓላ የገባውን ሀዘን አላህ ወደ ደስታ እንዲቀይርላችሁ ማለት ነው። ኢንሻአላህ እህቴ ያው እንግዲህ በጣም እያለቀሽ ይህን ነገር እኔም አውቀዋለሁ። በነገራችን ላይ ሆድ ሲብሳችሁ እንኳን ስደት ያለን እህቶች ሀገር ቤት እንኳን ሆነን በጣም እናለቅሳለን። ሱብሃንአላህ የሆነ አንዳንዴ አልሐምዱሊላህ ረብል ዓለሚን ለሰው ልጅ እኔ አንድ ትልቅ ስጦታ ወይም አልሐምዱሊላህ ረብል ዓለሚን ቆንጆ ስጦታ ነው የምለው አንደኛ መርሳት ነው፣ ገብታችኋል። ሁለተኛ ደግሞ ሀዘናችሁን አልቅሳችሁ እንዲወጣላችሁ ታደርጋላችሁ። ሱብሃንአላህ እና ሱብሃንአላህ ልብ ያዝናል፣ አይን ያደማልና ስለዚህ ታሪክ ነውና አንድ እህቴ እንግዲህ የአንድ እናት ለልጆቿ ያላት፣ በነገራችን ላይ ቤተሰብ ማንኛውም ቤተሰብ ልጆቹን ይጠላል ብዬ አላስብም። የሆነ ችግር አለ፣ ግጭት አለ፣ የሆነ ነገር አለ። ግን የሆነ ጊዜ ሁሉም ሰው የሆነ ቤተሰቡ ያመዋል። የምሬ ነው የምላችሁ። ለምሳሌ ጣታችሁን ቆርጣችሁ እንደማጥሏት ሁሉ የሆነ የሚሰማ ስሜት አለ። ግን በቤተሰብ መሀል ደግሞ ገብቶ ሰውን የሚበታትን የሆነ መጥፎ ነገር አለና ያንን አላህ ሱብሓነሁ ወተዓላ ያዝልን፣ ነገሮችንም ያግራልን ኢንሻአላህ። ለዛ ነው እህቶችዬ ብዙ ጊዜ አስተውሉ፣ ብልህ ሁኑ፣ ብልጥ ሁኑ ምለው ማለት ነው። ኢንሻአላህ ብልጥ ሰው ሁልጊዜም ያተርፋል ኢንሻአላህ በአላህ ፍቃድ ማለት ነው። ቢኢዝኒ ረቢል ዓለሚን። እና እንግዲህ እህቴ ታሪኳን ስትጀምር ምን ትላለች? እናቴ ትላለች። እናቴ የአራት ልጆች እናት ናት ትላለች። እንግዲህ ኢንሻአላህ ሱብሃንአላህ እህቴ ትለኛለች። ይቅርታ እህቴ እኔ ለቤትሽ አዲስ ነኝ፣ በርቺ፣ ጠንክሪ እና ስለ እናት ስታነሺ አላስቻለኝም፣ comment ልጽፍ አሰብኩ፣ እናቴ ኩራቴ ትላለች። አዎ ስለ እናት ሲወራ ብዙዎቻቸው የሆነ በቃ የሚሰማን ስሜት አለና እናቴ ኩራቴ ትላለች። ሱብሃንአላህ እናቴ አራት ሴቶች ልጅ ወልዳለች። አባቴ ጋር ከተለያዩ 10 አመት አስቆጠረ። አባቴ ይሙት ይኑር አፈላለግን፣ ግን ልናገኘው አልቻልንም። ይህን ስጽፍ በሁለት አይኖቼ እንባ እየወረደ ነው። ላለማልቀስ እሞክራለሁ፣ አልችልም። አይ አይ አባዬ ምናለ አለሁ ብትል ሞትም እኮ ፈርድ ነው። እና ደግሞ ስለ እናቴ አውርቼ አልጨርሰውም። ጀግና፣ ጠንካራ፣ ብርቱ፣ ታታሪ፣ መልከ መልካም፣ ቆንጆ፣ ሁሉም ወዲህ የኔ በሆነው የሚሉት ሁሉም ወንድ የኔ በሆነች የሚሉት አይነት እናት ናት ያለችኝ። ወላሂ ግን በጣም ተቸግረን የሰው አታክልት በጣም ተቸግረን ትላለች። የሰው አታክልት በኩል እየያዘች ነበር ያሳደገችን። በነገደችው ብር እኛንም አብልታ ከሳር ቤት ወደ ቆርቆሮ ቤት ሰርታ ከገጠር ወደ ከተማ ሰርታ ወላሂ ስደት መታ ሳይሆን በአገሯ ላይ ሁና ነው ሁና እና ታላቅ ሁለት እህቶች ስደት መጡ። ሱብሃንአላህ የሚገርመው ተሳር ቤት ወደ ቆርቆሮ ገጠር ላይ ተቆርቆሮ ደግሞ ወደ ከተማ። ሱብሃንአላህ እንዲህ አይነት እናት አዝመራ ማለት ነው። አትክልት የኩል እየያዘች ልጆቿን አብልታ አጂብ ወላሂ ይች እናት ያ አላህ አላህ ይጠብቅልሽ እህቴ። ምን ይሆን መጨረሻው? ወላሂ ነው የምላችሁ ቆንጆ ታሪክ ነው ሀቂቃ። ጀዛኪላሁ ኸይረን ውዶችዬ። እስኪ አንዳንድ ታሪካችሁን አስቀምጡልን ለብዙዎች ተምሳሌት ይሆናል ኢንሻአላህ። ሁለት እህቶቼ ስደት መጡ። ሰርቶ ክፍያ መሻላ ሰርተው ክፍያቸው መሻላ ነበር። በሰላም ገቡ። በጣም የስራ ሰው ሆኑ። ብር ትንሽ ሲልኩ ቤት ሰራችላቸው። የልጆቿን ብር 5 ሳንቲም አትነካም ነበር። ከዛ ለትዳር ደረሱ እና አገቡ ሲሏት መርሃባ እና እናግባ ሲሏት መርሃባ ነበር መልሷ። ካገቡ ሁለቶችም ሁለት ሁለት ልጅ ወልደዋል። እኔ ማክስት ሁኛለሁ። አላሁ አክበር። አንቺም ልጅ የምትይዥ አላህ ያርግሽ። ሷሊሁንና ደጉን የሀላል ጓደኛ አላህ ይወፍቅሽ ኢንሻአላህ። እኔም አክስት ሆንኩ። አቤት ደስታ! እኔም አልሐምዱሊላህ የምመኘው ነገር ቀስ በቀስ እያሳካሁ ነኝ። ታናሽ እህቴ በ13 አመቷ ቁርአን አክትማለች። የአምስተኛ ክፍል ተማሪ ናት። በደረጃ ነው የምትወጣው። ይህ ሁሉ የእናቴ ውጤት አይደል? ደስ የሚለው ነገር አራታችንም ኒቃቢስት ነን። አላሁ አክበር፣ አላሁ አክበር፣ ወላሂ አላሁ አክበር፣ ወላሂ ሰሉ አለ ነቢይ። ሱብሃንአላህ። ለዚህ ተክቢር ያልተደረገ የአላህ የሴት ልጆች እናት የአራት ልጆች ከገጠር ወደ ከተማ፣ ገጠር ላይ በሳር ቤት፣ ከሳር ቤት ወደ ቆርቆሮ። ያ አላህ ወላሂ አስለቀሰኝ። እኔ ራሱ አነበው ልቤን የነካው ወላሂ ነው የምላችሁ። ሱብሃንአላህ ጥራት ላለማቱ ጌታ ይሁን። አልሐምዱሊላህ ውዶችዬ፣ እስኪ አላህን በሰፊው ጠይቁት። ያ አላህ አላህ ስጦታው ሰፊ ነው። ሱብሃንአላህ እኔ ወላሂ ገረመኝ። ይሄን ስትል ነው እኔ ድንግጥ ነው ያልኩኝ ሳየው ስንቴን ያነበብኩት። ሱብሃንአላህ ወላሂ ነው የምላችሁ። ያ አላህ ሁላችንም አራት ልጅ ኒቃቢስት ሱብሃንአላህ። እዛ ቤት የሚወጡ የሚገቡት ኒቃቢስት ናቸው። ያ አላህ ምንኛ መጣን ወላሂ እኔ ገረመኝ በጣም ሱብሃንአላህ፣ በጣም ነው ያጀበኝ። ሀያቲ አላህ ይጠብቅልሽ፣ ለአንቺ የምትፈልጊውን አላህ ያሳካልሽ። በነገራችን ላይ እህቶችዬ ለዛ ነው ንቁ ሁኑ የምለው፣ በተኩላ እንዳትበሉ የምለው። አላህ ሱብሓነሁ ወተዓላ ሷሊህ የሆነ ደግ ነገር ይወፍቃችሁ። ወላሂ እምባ የመቆጣጠር አቃተኝ ሀቂቃ ማለት ነውና ሱብሃንአላህ ማለት ወላሂ ላለማልቀስ ፈልጌ ነበር። ለካስ አንዳንድ ሰው የሆነ ካሜራ ላይ ሆናችሁ ምናምን እንዴት ነው ልቅሶ ይመጣላችሁ የምትሉ ሰዎች አላችሁ። ወላሂ ሱብሃንአላህ ከባድ ነው። አልሐምዱሊላህ አብሽሬታችን አላህ አባታችሁን ያስገኝላችሁ ኢንሻአላህ። አዎ ሞትም አንዳንዴ ሞቷል እኮ አላህ ይማረው ማለት አለና ከባድ ነው ወላሂ ሱብሃንአላህ። አልሐምዱሊላህ ኢንሻአላህ። ይቅርታ ውዶችዬ ኢንሻአላህ በ13 አመቷ ቁርአን አክትማለች። የአምስተኛ ክፍል ተማሪ ናት። በደረጃ ነው የምትወጣው። ይህ ሁሉ የእናቴ ውጤት አይደል? ደስ የሚሉ አራታችንም ኒቃቢስት ነን። አልሐምዱሊላህ ለአላህ ምን ይሳነዋል? ምን ይሳነዋል? እናታችን አሁን ላይ እፎይ ብላ በደስታ የልጅ ልጆች እያሳደገች ነው። ታዲያ ምን አለ አባቴ አንዴ እኮ በይኔ ቢደሰት ህይወት ሙሉ አትሆንም። አልሐምዱሊላህ አዎ ወላሂ የሚጎል ነገር አለ። ሱብሃንአላህ የሆነ ነገር ትዝ አለኝና ጭምር ነው እኔ ያለቀስኩ ወላሂ ነው የምላችሁ። አዎ አንዳንዴ አባት ጥላ ከለላ ነውና ሱብሃንአላህ ሰዎች ከሰዎች ሰዎችን ያጋጫሉ፣ ያለያያሉ። አሁን እናት ሱብሃንአላህ አራት ሴት ልጅ አራቶችም ኒቃቢስት ዲናቸውን የሚያውቁ እናት ዛሬ አልሐምዱሊላህ ብላ እየኖረች ነው። አጂብ ወላሂ ይገርማል። ሱብሃንአላህ አልሐምዱሊላህ ዛሬ ላይ አባታችን ይመጣ እያልን ከመጠበቅ ውጭ ደስተኛ ነን። አልሐምዱሊላህ ሱመ አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ኢንሻአላህ ሀጅ አላህ እሱ ረብል ዓለሚን እንትናችሁን ያምጣላችሁ፣ አባታችሁን ያስገኝላችሁ። አላህ ስጦታው ሰፊ ነው፣ ቸርነቱ ብዙ ነው። ኢንሻአላህ እህታችን ልቤን ነው የነካሽው። ኢንሻአላህ አላህዬ እሱ ውዶችዬ፣ ለዛ ነው ዱአ አድርጉላት ያልኳችሁ። ሱብሃንአላህ ሳላስበው ነው ግን እኔ እንደዚህ እምባዬ መቆጣጠር ያቃተኝ። ይቅርታ ወላሂ እኔ እንደውም አልወድም ካሜራ ላይ እንደዚህ ማልቀስ ምናምን፣ ግን ይሄ ኒቃቢስት የሚባል ነገር ማለት ስንት ዋጋ እየተከፈለ ነው። አንድ ሰዊት ሱብሃንአላህ ኒቃቢስት ሆና ዲናቸው ብዙ አይነት የሆኑ ሰዎች አሉ። እዛ መሀል ያለች እህት ምን ያክል እንደምትጎዳ ምን ያክል ነው የምትታመም፣ ምን ያክል ነው የምትቸገርና ማሻአላህ አላህ ይጠብቅላችሁ። ኢንሻአላህ አላህ ይጠብቃችሁ። እናታችሁንም ረጅም እድሜ አላህ ይስጥላችሁ። አባታችሁንም ደግሞ አላህ እንዲያው የሆነ በህይወትም ካለ ኢንሻአላህ ብቅ ብሎ የሚያችሁ የሚደሰት እናንተም የምትደሰቱ ለአንድ ቀን እንኳ የምታዩት አላህ ያድርጋችሁ። አለበለዛ ደግሞ በህይወትም ከሌለ አዎ እንዳልሽ ህይወታችን ሞትም ፈርድ ነው ኢንሻአላህ። እና አላህ ሁላችሁንም ያ ረብ እንደው ጥሩ ነገር አላህ ይወፍቃችሁ። ወላሂ ይሄ ታሪክ በጣም ደስ ስላለኝ ነው ውዶችዬ። እንግዲህ አስቡ፣ አንድ እናት ገጠር በሳር ቤት ነበረ። ከሳር ቤት ቆርቆሮ ሰራች፣ እዛው ላይ ፍል እያፈላች የኩል ማለት ነው። ከቆርቆሮ ቤት ደግሞ ሱብሃንአላህ ከተማ። እንግዲህ አስቡ፣ አንድ እናት ከተማ አራት ልጅ ይዛ እያበላ እያጠጣች፣ አያችሁ ጥንካሬ ስራ የሰው ልጅ ከሰራ፣ የሰው ልጅ ጎበዝ ከሆነ፣ ብልጥ ከሆነ፣ አራዳ ከሆነ አገሩ ላይ መለወጥ ይችላል። እንግዲህ አስቡ ሱብሃንአላህ ልጆቿን እንኳ ውጭ አገር ልካ የልጆቿን ገንዘብ የማትነካ እናት፣ የልጅ ልጅ የምታሳድግ ሱብሃንአላህ። ሁሉም ደግሞ ኒቃቢስት፣ ያ አላህ ወላሂ ምንኛ መታደል! በጣም የሚማርክ ታሪክ፣ ደስ የሚል፣ አራቶችም ኒቃቢስት፣ አራት ልጅ አራት ኢንሻአላህ እናቲቱም ኒቃብ የምትለብስ አላህ ያድርጋት። እንደው አምስታቸውም ኒቃብ ያ አላህ ያ ሐዩ ያ ቀዩም አላህ ምን ይሳነዋል? እህቶችዬ በጣም ደስ ስላለኝ ነው። እህቴ ደግሞ አይዞሽ አታልቅሽ የኔ ውድ ኢንሻአላህ አብሽሪ። አላህ ለኸይር ነው ሁሉ ነገር፣ አላህ በእጁ ነው። ሁሉም ማስተካከል ይችላል። ባረከላሁ ፊኩም ውዶችዬ፣ ለእኔም ዱአ አድርጉልኝ። ወላሂ እንደዚህ አይነት እናት አባት ያለው ሰው ምንኛ የታደለ ነው። ወላሂ ሱብሃንአላህ። ብዙ እናት አባቶች እኮ አሉ። እውነት እናት አባት እንዲህ ያደርጋል የሚያስብል ታሪክ። ይሄ ደግሞ ሌላ ስብሃነክ። እና ውዶችዬ ባረከላሁ ፊኩም። ቪዲዮ like share አድርጉ። ይህን ያህል ካወራሁ ይበቃኛል። ጀዛኪላሁ ኸይረን። አላህ ይጠብቃችሁ ኢንሻአላህ።